ብፁዕ አቡነ ሆሴ በስፔን የተቀሰቀሰውን ጸረ ስደተኛ አመፅ አወገዙ። በስፔን የካርታሄና ሀገረ ስብከት ጳጳስ ብፁዕ አቡነ ሆሴ የተቀሰቀሰውን ጸረ ስደተኛ አመፅ አውግዘዋል። ብፁዕነታቸው በስፔን በቶሬ ፓቼኮ ግዛት የሚገኙ የቀኝ ፖለቲካ ክንፍ ደጋፊዎች ከሰሜን አፍሪካ በመጡ ወጣት ስደተኞች ላይ የፈጸሙትን ጸረ ስደተኛ ጥቃት በማውገዝ የሰላም ጥሪ አቅርበው የአካባቢው ማህበረሰብ ለሰላምና ለወንድማማችነት ምስክር ሆኖ ጸንቶ እንዲቆም በመጠየቅ ነው። ዓለም አቀፍ መገናኛ ብዙኃን ክስተቱን በማስመልከት እንደዘገቡት ጥቃቱ ያነጣጠረው ከሰሜን አፍሪካ ማግሬብ አካባቢ በመጡ ስደተኞች ላይ እንደሆነና የግጭቱ መንስኤ ባሳለፍነው ሐሙስ በአካባቢ በሚኖር አንድ ጡረተኛ ግለሰብ ላይ የደረሰውን ጥቃት ተከትሎ ጥቃቱን የፈጸሙት ከሰሜን አፍሪካ የመጡ ወጣት ስደተኞች ናቸው በመባሉ እንደሆነ ታውቋል። ለድርጊቱ ምላሽም አርብ ሐምሌ 4 2017 ዓ.ም አመሻሽ ላይ በስፔን የታዋቂው ህዝባዊ ፓርቲ ተወካይ በጠሩት ሰላማዊ ሰልፍ 2000 የሚሆኑ የቶሬ ፓቼኮ ነዋሪዎች ተሳትፈዋል። ሰላማዊ ሰልፉ ብዙም ሳይቆይ የቮክስ ፓርቲ አባላትን ጨምሮ በቀኝ አክራሪ ኃይሎች ተጠልፎ ጸረ ስደተኛ መፈክሮችን ማሰማት መጀመሩ ተገልጿል። ብፁዕ አቡነ ሆሴ ማኑኤል ለተከሰተው ችግር ሁከትን መቀስቀስ መፍትሄ ሊሆን እንደማይችል በመግለጽ የቶሬ ፓቼኮ ህዝብ የረጅም ጊዜ የአብሮነትና የእንግዳ ተቀባይነት መንፈስን በማስታወስ በተለይም የስራ ዕድል በመፍጠርና ውህደትን በማጎልበት ላሳየው አብነት አመስግነዋል። ብፁዕነታቸው አያይዘውም የአካባቢው ምዕመናንና ማህበረሰብ ሰላምንና እርቅን በማስፋፋት እያደረጉት ላለው ተግባር አመስግነው ሁሉም ነዋሪዎች ከየትኛውም አይነት አክራሪነት በመራቅ የሰላም፣ የፍቅርና የይቅርታ ምስክር በመሆን ክርስቲያናዊ ጥሪያቸውን እንዲያጠናክሩ አሳስበዋል። ዘገባው የቫቲካን ዜና አገልግሎት ነው።